ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬ የምናወራው አንድ አሪፍ ርዕስ ነው። ወንዶች የሚያብድላት ሴት አምስት ባህሪያት ስለሚለው ነው ማለት ነው። አብራችሁ ነው። እንግዲህ እንደነገርኳችሁ ወንዶች የሚያብዱላት ሴት አለች። ደግሞ ብዙ ወንዶች ደግሞ ቶሎ የሚሰለቿት አይነት ሴት አለች። ለዛሬ የመረጥኩላችሁ እንደነገርኳችሁ ወንዶች የሚያብዱላት በጣም በፍቅር ክንፍ የሚሉላት ሴት ምን አይነት ባህሪያት አሏት የሚለውን ነው። በዋነኝነት አምስት ባህሪያት ነው የመረጥኩት። አብራችሁን ሁኑ። የመጀመሪያው የምትደግፈው ወይም ደግሞ አዎ የምትደግፈው ግን ደግሞ የማትቆጣጠረው። መቆጣጠር የሚለውን ነገር ብዙዎች ምን ለማለት ፈልጋ ነው የምትሉኝ ከሆነ ላስረዳችሁ። ብዙ ጊዜ ሴቶች control freak የመሆን ነገር አይቻለሁ። እኔ የታዘብኩት ነገር ነው። Control freak ስላችሁ በዚህ ውጣ፣ በዚህ ግባ፣ ይሄን ልበስ፣ ያንን አድርግ፣ ይሄንን ተመገብ፣ እነኚህ ጓደኞች ጋር ሁን፣ ከእነኛ ጋር አትዋል የማለት ነገር ይኖራል። ማለት ብዙ ጊዜ የመቆጣጠር ነገር አለ። Of course አንዳንዴ ምቾት የማይሰጡን የወንዶች ባህሪያት አሉና እንደውም ብዙ ጊዜ ፌስቡክ ላይ ያየሁት ነገር ምንድነው፣ ወንድ ከወንዶች ጋር አንድ ባል ማግባት አንድ ሌላ ተጨማሪ ከልጅ ሌላ ተጨማሪ ሕፃን እንደማሳደግ ነው ምናምን ብለው ለቀልድ ያህል ነው። እና ምን ለማለት ነው፣ አንዳንዴ እንደ ልጅ ያደርጋቸዋል ለማለት ፈልገው ይመስለኛል። ይሄ ሴቶች ናቸው እንደዚህ ያሉት። ዞሮ ዞሮ ግን ያው አለመግባባቶች ይኖራሉ። ወንድሽ ወይም ባልሽ በሚያደርገው ነገር ደስተኛ ላትሆኚ ትችያለሽ። ዞሮ ዞሮ ግን ስትቆጣጠሪው ይበልጥ እንዲገፋ ወይም ይበልጥ እንዲርቅሽ እንጂ እንዲወድሽ የሚያደርግ አይደለም ማለት ነው። ስለዚህ ወንዶች በጣም የሚያብዱላት የሚከንፉላት ሴት ምን አይነት ናት? የምትደግፈው እንጂ የማትቆጣጠረው። የማትቆጣጠረው ማለት ወንድ ልጅ babysitter ወይም ሞግዚት አያስፈልገውም። ግልጽ ነው። ትልቅ ሰው ነው። ከአንቺ በፊት ብቻውን ነበረ። ወደፊትም አንቺን ብትሄጂ ልጁ ህይወቱ ይቀጥላል። ስለዚህ አንቺ ስለተቆጣጠርሽው በዚህ ግባ በዚህ ውጣ ስላልሽው የሚጨመር ነገር የለም ምቾቱን ከመንሳት ውጪ። ስለዚህ ይሄ የ babysitter የሞግዚትነት እንትናችንን እንተውና ሴቶች ይበልጥ ስንደግፈው፣ ለምሳሌ በስራው፣ በትምህርቱ፣ በእያንዳንዱ በህይወቱ፣ በመግባት በመውጣቱ፣ በእያንዳንዱ ነገር የምትደግፊው ከሆነ ይበልጥ ያ ወንድ ለአንቺ እየተንበረከከ ይበልጥ እያፈቀረሽ ወደፊትም ሰፊ ራዕይና ሰፊ ዓላማ ከአንቺ ጋር እንዲኖረው ነው የምታደርጊው ማለት ነው። ስለዚህ ሴት እንድትፈቀሪ ከፈለግሽ፣ እንዲያብድልሽ ከፈለግሽ፣ ጓደኛሽ ይበልጥ እንዲወድሽ ከፈለግሽ ይሄንን አስታውሺ። በፍጹም በፍጹም ለመቆጣጠር ከማን ጋር እንደዋለ ምን እንደበላ of course ከሀሳብ የመነጨ ወይም ደግሞ ከምንድን ነው ከፍቅር የመነጨ ምን በላ ዛሬ ጥሩ ነበር ወይ ውሎ ምናምን ይባላል። ግን ደግሞ ከዛ ባለፈ ልክ የተጠራጣሪነት ወይም ደግሞ የ detective አይነት የመርማሪ አይነት ስራ አንስራ። ሞግዚቱ መሆን የለብሽም። አንቺ ጓደኛው፣ ፍቅረኛው ወይም ደግሞ ሚስቱ ነሽ እንጂ ከዛ ያለፈ ሚና ከተጫወትሽ discomfort ነው የሚሰጠው፣ ምቾት ይነሳዋል። ስለዚህ በጣም የምትፈቀር ሴት ምን አይነት ናት? የምትደግፈው እንጂ የምትቆጣጠረው ሴት አይደለችም ማለት ነው። ስለዚህ ይሄ የመጀመሪያው ሀሳብ ነው። ሁለተኛው ለራሱ ጊዜ የማትነፍገው ሴት ይወዳል እና ለራሱ ጊዜ የማትነፍጊው ከሆነ እንዲያፈቅርሽ ይበልጥ እንዲወድሽ ታደርጊዋለሽ ማለት ነው። ጊዜ ቅድም ከመጀመሪያ ሀሳብ ጋር ይመሳሰላል። አንዳንዴ babysitter እንሆናለን፣ ሞግዚት እንሆናለን እና እያንዳንዱን ነገር በቃ ለመቆጣጠር እያንዳንዱን ነገር በእኛ ሀሳብና በእኛ እቅድ ብቻ እንዲመራ የምንፈልገው ነገር ሊኖር ይችላል። እሱ ወንድ ልጅ እውነቴን ነው ከጨዋታ ውጪ ነው የምታደርጊው። ይበልጥ ዋጋሽ እንዲወርድ፣ እንድትሰለችው፣ ወደ ሌላ ሴትም እንዲያይ ሊያደርገው የሚችል ነገር ነው። ግን ጊዜ ስትሰጪው፣ space ስትሰጪው፣ መተንፈሻ ጊዜ ስትሰጪው፣ ከሌሎች ጓደኞቹ ጋር እንዲዝናና ነፃነቱን ስትሰጪው፣ ከቤተሰቡ ጋር ጊዜ እንዲያሳልፍ፣ ከራሱ ጋር ጊዜ እንዲያሳልፍ፣ የሚያስደስተውን ነገር ከአንቺ ውጪ እንዲያደርግ ጊዜ እንዲያሳልፍ ስትተዩ ምን አይነት ዋጋ ያለች ሴት እንደሆንሽ እየነገርሽው እንደሆነ ስለሚገባው ይበልጥ ለአንቺ እየተሳበ፣ ይበልጥ አንቺን እየወደደ፣ ይበልጥ ወደ አንቺ እየተጠጋ ይመጣል ማለት ነው። እንደውም አንድ የሚባል ነገር አለ። ሰዎች ፍጹም አይደለንም። በነገራችን ላይ ሴቶች ብዙ ጊዜ በጣም ወንዶችን የምናጨናንቃቸው የሆነ ድንገት ውልፍት ቢል፣ ድንገት ቢወጣስ፣ እግሩ እንትን ቢልስ፣ ብዙ ሀሳቦች ቶቶች ይመጡብናል። እና ወይም ደግሞ የሆነ ደካማ ጎኑን እያየን እሱ እኮ እንደዚህ አይነት ሰው ነው እና በሆነ ምክንያት ሊሳሳት ይችላል ምናምን ብሎ የማሰብ ነገር አለ። ግን ሳም ኬን የሚባል ሰው ምን አለ? "We come to love by not finding a perfect person but by learning to love an imperfect person perfectly" አለ። እና ምን ማለት ነው? እኛ ፍቅር ውስጥ የምንገባው ፍጹም የሆነን ሰው አግኝተን ስናፈቅር ሳይሆን ፍጹም ያልሆነውን ሰው ፍጹም በሆነው ፍቅር ማፍቀር ስንችል ነው። አሁን ፈጣሪ የሰው ልጆች የወደደበትን ፍቅር ይሁ እኛ በጣም ደካሞች ናት አይደለም? ለፈጣሪ እርስ በርሳችን ራሱ የምንመለስ ሰዎች አይደለም ለክፋት። ግን ፈጣሪ እኛን ፍጹም በሆነ ፍቅር፣ ፍጹም ያልሆነውን እኛ ፍጹም በሆነ ፍቅር ነው የሚወደን። አጋራችንንም relationship ላይም ስንመጣ የፍቅር አጋራችንን መውደድ ያለብን እስከነ እንከኑ፣ እስከነ ድካሙ፣ እስከነ እንትኑን ብቻ ሳይሆን፣ perfect ሰው ለመስራት ሳይሆን መሞከር ያለብን በቃ የሆኑትን ሆነው መውደድ መቻል አለብን። እና ሴቶች እንዳልኩት ጊዜ የምትሰጪው የራሱ የሆነውን እንዲሆን፣ ራሱን እንዲፈልግ፣ ስራው ላይ እንዲያተኩር፣ ትምህርቱ ላይ እንዲያተኩር ነው። ሌላ example ብሰጣችሁ ለምሳሌ ፒዛ ታውቃላችሁ። ፒዛ ለምሳሌ ስድስት I don't know ስድስት ስምንት ስድስት slice እንበልና ስድስት ቁርጥራጮች የተገነባ ክብ ነው። የተለያዩ ቁርጥራጮች አሉ። ከፒዛው አንዷን slice ብታወጡ still ሌሎች slice ኦች አሉ። የሰውም ልጅ ህይወት እንደዛ ነው። የእሱ ህይወት እንደዛ ነው። አንቺ ብቻ አይደለሽ ሙሉ ክቡ ላይ ህይወቱን represent ብንወክለው የዛ ሰውዬ ህይወት አንቺ ብቻ አይደለሽም። አንቺ አንድ slice ልትሆኝ ትችያለሽ። የህይወቱ አንድ አካል ልትሆኝ ትችያለሽ። ስራው አለ፣ ቤተሰቡ አለ፣ ጓደኞቹ አሉ፣ እራሱ አለ። ብዙ የሚያስባቸው ነገሮች ናቸው እነኚህ ሁሉ ህይወቱን የሚሰሩለት። ስለዚህ አንቺ ግዴታ ሙሉ በሙሉ በቃ ሁሉ ነገር እኔ ካልሆንኩ ብለሽ በገባ በወጣ ቁጥር ከእሱ ጋር መሄድ፣ ከጓደኞቹ ጋር ጊዜ እንዳያሳልፍ፣ ከቤተሰቡ ጋር ጊዜ እንዳያሳልፍ መንፈግ የለብሽም። ጊዜ መስጠት አለብሽ። ይተንፍስ፣ ነፃነቱን ስጪው እና በእንደዚህ way የምትሰጪው ከሆነ በጣም ይበልጥ እያፈቀረሽ ይበልጥ እየወደደሽ። እኔ በጣም ብዙ ምስክርነቶች አሉኝ። ጓደኞቼም የነገሩኝ በራሴም ያየሁት ነገር ወንዶች ይበልጥ ነፃ ለምታደርገው፣ ራሱን እንዲሆን ለምታደርገው ሴት የማበድ፣ በጣም በፍቅር ውስጥ የመግባት ነገር አለ ማለት ነው። ሁለተኛው ይሄ ነው። ሶስተኛው ስንመጣ ደግሞ ግጭቶችን በሰከነ መንገድ የምታስተናግድ ሴትን በቃ ወንድ በጣም በፍቅር ክንፍ ነው የሚልላት። ምን ማለት ነው? ይሄ የፖለቲካ term ይመስላል፣ የፖለቲካ ቃል ይመስላል። Of course ፖለቲካውም ላይ ይጠቀሙበታል። ግን ምን ችግር አለው? እኛም ለግል ህይወታችን ብንጠቀምበት። ግጭት አይጠፋም ታውቃላችሁ። ማለት የሆነ fairy tale ወይም የሆነ የፊልም ወይም የመጽሐፍ character አይደለም እዚህ ጋር እንትን የምንለው፣ ስለ እውነታው ይሄ ምናባዊ ዓለም ላይ ሳይሆን እውነታው ገሃዱ ዓለም ላይ የምናየውን ነገር ነው። ግጭት አለ አይደለም? ሁሌ እንደምናገረው እግርና እግር ራሱ ይጋጫል አይደለም? እራሳችሁ ራሱ እርስ በርስ ሀሳቦቻችሁ ሊጋጩ ይችላሉ አይደለም ከሌላ ሰው ጋር። ስለዚህ ከጓደኛሽ ጋር ልትጋጭ ትችያለሽ። ይቺ ሴት በፍቅር ንውልል የሚሉላት የሚያብዱላት ሴት ግን ምን አይነት ናት? ተጋጭታ እንኳን መስመሯን የማታልፍ ሴት ናት። አንዳንዴ በግጭት መካከል የምሰማው ነገር እንዲህ ሰዎች ጋር ምን አንተ ምን ወንድ ነኝ ብለህ ታስባለህ እንዴ ብላ የምትሳደብ ሴት፣ ይሄ በጣም በጣም ከባድ ስድብ ነው። የፈለገው ቢሆን መስመር መታለፍ የለበትም። I know ስሜታዊ ስንሆን የምንናገረውን ላናቅ እንችላለን። ብዙ ነገር ልንናገር እንችላለን። ግን still አይምሯችን intact መሆን፣ ህሊናችን ስራ ላይ መሆን አለበት። ማለት ያ ሰው የምትወጂው ሰው ነው። ያ ሰው ኑሮሽን አብረሽ ብዙ ነገር ያሰብሽለት ሰው ነው። እንዴት ወንድ ነው ወይ ይባላል? አሁን focus ኤ ሴቶች ላይ ስለሆነ ነው ስለ ሴት እያወራ ያለው። ስለዚህ ወንድነቱን ልታከብሪለት ይገባል። ግጭትን በሰከነ መንገድ ነው ማስተናገድ ያለብሽ። መጯጫህ አለ፣ አዎ ትጯጯሃላችሁ፣ ብዙ ቃላት ልትነጋገሩ ትችላላችሁ። ግን መስመሯን እወቁ። አንዳንዴ መነገር የሌለበት ነገር አለ። አንተም ሰው ሆነ ደግሞ ማለት አላቅም እንዴ ጓደኞች እንደዚህ ደርሰው እንደዛ ሆነው ጓደኛ የኔ እኮ ex ኤ የድሮ ፍቅረኛ ብለሽ ሌላ ታሪክ ውስጥ ብትገቢ ያ ሰው ለአንቺ የነበረው ግምት፣ ለአንቺ የሰጠሽ ግምት እየወረደ ጭራሽ ነገሮችን አባብሰሽው እንዲርቅሽ ነው የምታደርጊው። ስለዚህ በሰከነ መልኩ ግጭቶችን መነጋገር፣ አዎ የተሰማሽን ተናገሪ፣ ቁጣም ይኖራል፣ ግን ደግሞ መስመር አትለፊ። ሌላ ደግሞ የታዘብኩት አሁን ከዚህ በፊት ያያችሁት አንድ አንዲት ተዋናይት ልጅ ማገጠች ተብሎ የወጣ ቪዲዮ ነበር ዩቲዩብ ላይ እና እዛ ጋር ብዙ ሰዎች ብዙ ነገር ብለዋል። ግን እኔ አሁን በዋነኝነት መናገር የፈለኩት ያቺ ቪዲዮን ያወጣችው ሴት ሚስት ጉዳይ ነው። እና የፈለገው ቢሆን ገላሽን አሳልፈሽ የሰጠሽው፣ አንሶላ የተጋፈፍሽውን ወንድ ባልሽን በአደባባይ ገመናን ማውጣት እንደኔ እንደ ሰው፣ እንደ ሀበሻም እንደ ኢትዮጵያዊ በጣም ይሄ ነውር ነው። ማለት በጣም ሊያቃጥል ይችላል የሰራው ስራ። ይስራው አይስራው እኔ አሁን judgment ኡን ፍርዱን ለእግዚአብሔር ነው የምሰጠው፣ አናቅም። ግን ደግሞ እኔ አሁን የፈለገው ነገር ቢሆን ከባሌ ጋር እዛው ጉዳይን መለያየትም ካለብን እንለያያለን። መጮህም ካለብኝ እዛው በቤቴ እጮሃለሁ፣ መጣላትም ካለብኝ እንደዛ እንጂ አገር ይወቅልኝ ማለት የኔን ዋጋ ማውረድ ነው። እና አንዳንድ ሴት ያልሰከነች ሴት ወይም ደግሞ ያልበሰለች ሴት ግን እንደዚህ ታደርጋለች። እና ሴቶች በሰከነ መንገድ ግጭቶችን እናስተናግድ ከሆነ፣ ኑሯችንን በ social media፣ በዩቲዩቡ፣ በፌስቡክ የምናወጣ ከሆነ ይሄም ይበልጥ የሚገፋው ነው። ብልህ ሴት ግን እንዲያፈቅርሽ ከፈለግሽ ግን እዛው የጓዳሽን ጉዳይ ጓዳ ነው። ስታፈቅሪ ፍቅር እኮ ደስ የሚል ነገር ነው ምናምን የሚሉ ጥቅሶች በፌስቡክ ላይ መለጠፍ፣ ስትለያዩ ደግሞ ሰውን ማመን አቤት ወንዶች የሚል ጥቅስ እንትን ማለት የአንቺ ዋጋ ነው የሚያሳጣው። ስለዚህ please keep your personal life private። በቃ personal life ሽ የግል ኑሮሽ የግል ነው። Social media ሌላ እንትን ነው። ስለዚህ ሰው ይወቅልኝ የማትል ሴት እና የራሷን ኑሮ በጓዷ የምትሸሽግን ሴት በጣም በጣም ያፈቅራሉ ማለት ነው። ሴቶች በተለይ ይህንን ነገር እናስምርበት። በእያንዳንዱ የህይወት ጉዟችን ነገ regret የምናደርገው፣ ነገ የምንጸጸትበትን ባናረግ መልካም ነው እላለሁ። ሶስተኛው ይሄ ነው። አራተኛው ለራስሽ ክብር የምትሰጪ ሴት ከሆንሽ በፍቅር ማበዱ አይቀርም። ብዙ ጊዜ ከዚህም በፊት ብዙ ወቅቶች ተናግሬያለሁ። ሴቶች ስናፈቅር የራሳችን ዋጋ የምንሰጠው ነገር ልናወርድ እንችላለን። የምናፈቅረው ሰው ጠጪ ከሆነ እሱን ተከትለን ባር ለባር ልንዞር እንችላለን። ቃሚም ከሆነ እሱን ተከትለን ስራዬ፣ ትምህርቴ እርግፍ አድርገን ባር፣ ጫት ቤት ለጫት ቤት፣ ሺሻ ቤት ለሺሻ ቤት ልትዞሪ ትችያለሽ። ግን ይሄ እሱን ከማምጣት ይልቅ ለአንቺ የሚሰጠው ግምት እያወረደ እያወረደ እንደፈለገ ስሜትሽ ላይ ሊጫወት እንዲችል እያረግሽው ነው። እንዲያፈቅርሽ ከፈለግሽ፣ እንዲወድሽ ከፈለግሽ መስመር የአንቺ መስመሮች ሊጣሱ የማይችሉ መስመሮችን አሳውቂ። ከዛ ካለፈ የማይስተካከል ከሆነ መንገዱን ጨርቅ ያድርግለት ነው እንጂ በዋጋሽ ላይ በራስሽ በማንነትሽ ላይ ዋጋ በምትሰጫቸው ነገሮች ላይ አትደራደሪ። ብዙ ወንዶች የሚያፈቅሯቸው ሴቶች፣ ብዙ ወንዶች በፍቅር የሚነሆልሏቸው ሴቶች ምን አይነት ሴቶች ናቸው ብትይ፣ ዋጋ የሚሰጡ ለራሳቸው፣ ይሄ ድንበር ሲያልፍ፣ መስመሯን ሲያልፍ እንዴ ስርዓት የሚሉ ሴቶች፣ የማያስነኩ ነገር የማያስነኩት ዋጋ በህይወታቸው ብዙ የማያስነኳቸው ነገሮች ይኖራሉ። እሱን ሲጥስ የሚናገሩ ሴቶች ወንዶች ይወዳሉ። የአቋም ሴቶችን ወንዶች ይወዳሉ። ብዙ ወንዶችን ጠይቋቸው ካልዋሻችሁ በስተቀር ይሄ ሁሉም already ሁሉም የሚጋሩት ነገር ሴት ልጅ ዋጋዋን ለራሷ ዋጋ ስትሰጥ፣ ራሷን ስታከብር፣ ራሷን ድንበሮቿን ስታስጠብቅ ወንድ even እምቢ ብትለው ራሱ ደረቅ ነሽ እንኳን ቢላት እንደዛ እያለ በውስጡ ግን በጣም እያደነቃት ይበልጥ እየወደዳትና እያከበራት እንዲያውም እሷን ለማስደሰት የማያስደስቷትን ነገሮች እንዲተው ነው የምታደርገው ማለት ነው። ካለበለዚያ ግን ለሱ ብለሽ መነካት የሌለባቸውን ነገሮች እያስነካሽ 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 መጨረሻ ላይ ትቀይበትና ደግሞ ትሰለቸዋለሽ፣ ወደ ሌላ በጣም መልካም ወደሆነች ጠንካራ ሴት ይዞራል ማለት ነው። ስለዚህ ለራስሽ ክብር ስጪ፣ ራስሽን ውደጂ። ይሄ ትልቁ point ነው። ራስሽን የምትወጂ፣ ራስሽን ክብር የምትሰጪ ከሆነ ወንዶች የትኛዋንም ሴት እንደዚህ አይነት ሴት ይወዳሉ፣ ያከብራሉ ማለት ነው። ስለዚህ በፍቅር እንዲያብድልሽ ከፈለግሽ ይሄንን አድርጊ። የወደ መጨረሻው point አምስተኛው ስንመጣ ደግሞ ተያያዥ ነው። ሁሉም ሀሳቦች by the way ተያያዥ ናቸው። ራስሽን የምትወጂ፣ ራስሽን የምታከብሪ ከሆነ ደግሞ አምስተኛው ራስሽ ላይ invest ታደርጊያለሽ። ራስ ላይ invest ማድረግ ማለት አሁን ብዙ ጊዜ ሴቶች ችግራችን፣ እኔ ድሮ ገና እንዲህ ብዙ ይሄ teenager እድሜ ወይም ደግሞ ዩኒቨርሲቲ ገና 19 20 ምናምን እያለ የሚመስለን ሴቶች ጓደኛ ስንይዝ፣ ወንድ ጓደኛ ስንሄድ ስንይዝ በቃ ሁሉ ነገር እሱ ህይወታችን ሙሉን እሱ ይመስለናል። እሱ እኮ ትምህርቱ ላይ ትኩረት ያደርጋል፣ ጓደኞቹ ምናምን፣ አንቺ ብቻ አይደለሽም። እኛ ግን ሙሉ በሙሉ ለእሱ ትኩረት እንሰጥና ይሄ ትኩረት መስጠት ያለብን ሌሎች ነገሮችን እንዘነጋቸዋለን። ግን trust me፣ አንዳንዴ clingy፣ ይሄ በጣም በቃ needy የምንሆነው፣ ይሄ ወንዶችን አስሬ እየደወልን የምንጨቀጭቀው፣ የታለ፣ ካላገኘው፣ ካልመጣ ብለን እንትን የምንለው አንዳንዴ ሙሉ ትኩረታችንን እሱ ጋር ስላረግን ይመስለኛል። So እንዳትጨቀጭቂው ከፈለግሽ፣ የማጨቀጭቀውን ሴት ነው የምትወደው ብለናል። ጊዜ የምትሰጠው ሴት ነው የሚያብድላት ብለናል። ስለዚህ እንደዛ እንድትሆኝ ከፈለግሽ፣ ጊዜ ለራስሽም ጊዜ እንዲኖርሽ ከፈለግሽ invest አድርጊ ራስሽ ላይ። የምትወጂው ነገር ምንድን ነው? ትምህርትሽን ተማሪ፣ ስራሽን ስሪ፣ በደንብ መጽሐፎችን አንብቢ። ስዕል መሳል የምትወጂ ከሆነ ሳይ፣ ዳንስ የምትወጂ ከሆነ ዳንስ ተለማመጂ። Or ቤትሽም ቢሆን ወይ ብቻ የተለያዩ ተቋማት ሄደሽ train አድርጊ። ግጥም የምትወጂ ከሆነ የግጥም ምሽቶች ተካፈይ፣ ግጥም ጻፊ። ለራስሽ ብቻ በ spare time ሽ፣ በትርፍ ጊዜሽ የምታሳልፊ ጊዜ ይኑርሽ ለራስሽ እንጂ ሁሉ ሙሉ በሙሉ ጊዜሽን እሱ አይውሰድ። እንደዚህ ሲሆን ለራስሽ ጊዜ ስትሰጪ ለእሱም ጊዜ ትሰጪዋለሽ። ማለት እሱም ከአንቺ ውጪ ብዙ ነገሮችን እንዲያደርግ ጊዜ ስለምትሰጪው፣ ስለማታጨናንቅ ይበልጥ ወደ አንቺ እየቀረበ ነው የሚመጣው። አንድ ማወቅ ያለብን ነገር ራሳችን ሁሌ ከራሳችን ጋር ነው የምንኖረው እስከ ሞትን ድረስ። ይሄ ስጋችንን አንተወውም ነው። So ራሳችን ላይ invest ያደረግነው ነገር፣ ራሳችንን ስናስተምር፣ የሆነ ኮርሶች ስንወስድ፣ ስንማር፣ ስናነብ፣ ስንጽፍ ወይ የሚያስደስተን የእጅ ስራ መስራት ከሆነ ስናደርግ ራሳችን ላይ ትልቅ ኢንቨስትመንት እየሰራን ነው ማለት ነው። እኛ ሁሌ ከራሳችን ጋር ነን። እሱ ሊለይሽ ይችላል። በነገራችን ላይ ሰው ልጅ ምንም አስተማማኝ አይደለም። ይሄ እብድ ያልሽለት እንዲያፈቅርሽ የምትፈልጊው ወንድ ልጅ ነገ ጠዋት ትቶሽ ሊሄድም ይችላል። አይ ደግሞ እስከ መጨረሻው አብራችሁ የምትኖሩም አይነት ሰዎች ልትሆኑ ትችላላችሁ። እርግጠኛ አይደለሽም። እርግጠኛ መሆን የምትችይው ግን ይሄ ማንነትሽ፣ የራስሽ የገዛ አካልሽ ትቶሽ እንደማይሄድ ነው። Of course ስትሞቺ የዛን ጊዜ ነፍስሽና ስጋሽ ይለይ ይሆናል። እስከዛ ግን አብረሽ ነሽ የምትሆኚው። ስለዚህ ራስሽ ላይ invest ያደረግሽው ነገር መቼም ቢሆን ኪሳራ ስለማይሆን more ለራስሽ invest ስታደርጊ ለእሱም ነፃነት መስጠት ስለሆነ ለራስ invest ማድረግ ጥሩ ነው ማለት ነው። የዛሬው ይሄን ይመስላል። ሴቶች ይህንን ብናደርግ፣ እነኛ አምስት ነገሮችን ብናደርግ፣ trust me፣ እመኑኝ፣ በጣም ወንዶች በፍቅር ክንፍ እንዲሉልን ያደርጋል ማለት ነው። ጨርሻለሁ። በሚቀጥለው ቀን ደግሞ ሌላ ርዕስ ይዤ እመጣለሁ። ሀሳብ አስተያየታችሁን comment አድርጉን። Subscribe ያላደረጋችሁ ፍቅር ይበልጣል ቻናላችንን subscribe በማድረግ ቪዲዮቻችንን መመልከት ትችላላችሁ። ስትወዷቸው like፣ ካልወደዳችሁ dislike፣ ለሌሎች ማጋራት ከፈለጋችሁ ደግሞ share እናድርግና ቤተሰብ መሆን እንችላለን ማለት ነው። ጨርሻለሁ። ሰላም ነው።